ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በወልቃይት ዙሪያ የተለያዩ አስተያየቶች፣ የተለያዩ አቋሞች እየተንጸባረቁ ነው። በተለይ ህዝባዊ ወያኔ ሓርነት ትግራይ ከቅርብ ጊዜ ወዲህ በወልቃይት ጉዳይ ላይ ጠንከር ያሉ መልእክቶችን፣ አስተያየቶችን እያሰራጨ እያስተላለፈ ይገኛል። ህወሓት በከፍተኛ ሁኔታ መዳከሙ እየተገለጸ ነው። የስርዓቱ አቀንቃኞች ጭምር ህወሓት የመጨረሻው ሰዓት ላይ እንደደረሰም ይገልጻሉ። በቅርቡ ህወሓት ባደረገው ጉባኤም ማለትም የድርጅቱ ስብሰባ ላይ በታሪክ በ50 ዓመቱ ታሪክ ታይቶ ማይታወቅ ከፍተኛ አደጋ ገጥሞናል ማለቱም ይታወሳል። ሰሞኑን ሌተናል ጀነራል ጻድቃን ገብረትንሳኤም እንደዚሁ ከፍተኛ ፈተና ውስጥ እንዳሉ እየገለጹ ነው። በዚህ መሃል ግን የወልቃይትን ጉዳይ የህወሓት መሪዎች ያነሳሉ። በቅርቡ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ከህወሓት መሪዎች ጋር ያላቸውን ልዩነት የሚያሳይ ቃለመጠይቅ ሰጥተዋል። በድምፀ ወያኔ ላይ በቀረበው በዚሁ ቃለመጠይቅ ላይ በክልሉ ለተፈጠረው ቀውስ ተጠያቂዎቹ የህወሓት አመራሮች መሆናቸውን ገልጸዋል። እስቲ በዚህ ዙሪያ ላይ መነሻ በማድረግ ከአቶ ቻላቸው አባይ የልሳነ ግፉዓን የህዝብ ግንኙነት ተጠሪ ጋር ቆይታ እናደርጋለን። ክትትላችሁን ከኛ ጋር አድርጉ። መልካም ጊዜ። አቶ ቻላቸው አባይ በጣም አመሰግናለሁ። የወልቃይት ጠገዴ ጠለምት ልሳነ ግፉዓን የህዝብ ግንኙነት ተጠሪ፣ ቀደም ሲል እንዳልኩት በአጠቃላይ ህወሓት ወቅታዊ ሁኔታና ከወልቃይት አንጻር ምን እየተባለ እንዳለ፣ በተለይ ደግሞ የፕሪቶሪያው ስምምነት አሁንም ፊት ለፊት መጥቷል። ህወሓት ከየት ጋር ነው የተሰለፈው? ፕሪቶሪያ ስምምነትን ይቀበላል ወይስ አይቀበልም? ሲፈልግ ፕሪቶሪያ ስምምነትን ይጠቅሳል፣ ሌሎችን ለመወንጀል ደግሞ ትግራይን የሰበረ ህወሓትን አሳልፎ እየሰጠ በማለትም የፕሪቶሪያን ስምምነት ይኮንናል። ህወሓት የቱ ጋር ነው ያለው የሚለውን እናነሳለን። ከዛ በፊት ግን ከሰሞኑ የፋኖች ድል ጋር በተያያዘ እውነት ለመናገር ድሎቹ በጣም በጣም አስደማሚ ናቸው። ዛሬ ይህንን እና እርስዎ በምንነጋገርበት ሰዓት ላይ ደቡብ ጎንደር በርካታ ከተሞች በፋኖች እጅ ገብተዋል። እነ ወረታ፣ ደብረ ታቦርም እንግዲህ መረጃዎችን እያጠራ ነው። በተለይ ደብረ ታቦር ያለውን እና ሐሙሲት እና አለም በር የተሰኙ ነጋሳይ፣ እነዚህ አካባቢዎች በፋኖች ቁጥጥር ስር ይገኛሉ። እስቲ ድሎቹን እንዴት ማየት ይቻላል? ወሎ ውስጥም ሰፊ እንቅስቃሴ እየተደረገ ነው። ዛሬ ከሰሜን ሸዋ እንደተረዳ ነው ከሆነ ሁለት የፋኖ እዞችን ያሉት የፋኖ ሸዋ እዝና የፋኖ ሸዋ ጠቅላይ ግዛት እዝ ሁለት እዞች አሉ። ሁለቱም በየአቅጣጫው ባደረጉት ተጋድሎ ከፍተኛ ድል ነው ያስመዘገቡት በስርዓቱ ላይ። እስቲ እንዴት እየተከታተሉት ነው የፋኖችን አጠቃላይ እንቅስቃሴ?
ወንድም መሳይ ለሰጠኝ እድል በጣም አመሰግናለሁ። ወደዛ እጅግ አመርቂ አስደሳች የምንጠብቀው የድል ዜና ከመሄዴ በፊት ሰሞኑን በገዜ በጎፋ ወረዳ ያለቁት ወገኖቻችን እጅግ እጅግ የሚያሳዝን እልቂት በመድረሱ ድርጅታችን ልሳነ ግፉዓን በዚህ ከፍተኛ ሐዘን ተሰምቶታል። በዚህ አጋጣሚ ለጎፋ ወገኖቻችን በዚህ በመሬት መንሸራተት ላለቁ ወገኖቻችን ለቤተሰቦቻችን መጽናናቱን፣ ለሞቱት ወገኖቻችን መንግስተ ሰማያትን እንመኛለን። ድርጊቱ በጣም አሳዝኖናል። እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን የሚል ምኞቴን መግለጽ እፈልጋለሁ። ወደ ጠየከኝ ጥያቄ ሲሄድ እንደምታውቀው እንግዲህ ያለው መንግስት በእብሪት ተነሳስቶ የአማራን ህዝብ ትጥቅ አስፈታለሁ፣ አማራን ከምድረ ገጽ አጠፋለሁ ብሎ እንዲሁ ዝም ብሎ በስሌት በስሜት ተነሳስቶ የጫረው እሳት ከፍተኛ ሁኔታ ላይ ለሀገሪቷ ትልቅ ምስቅልቅል ላለው መንግስት እንዲህ አይነት ቀውስ ዳርጎታል። አሁን እየተሰሙ ያሉ ድሎች ከዛም በበለጠ መልኩ በቅርቡ ለኢትዮጵያ ህዝብ አፍ የሚያስይዝ እጅ አፍ ላይ የሚያስጭን ትልቅ ዜና ይሰማል ብለን ተስፋ እናደርጋለን።
ወገኖቻችን ከፍተኛ መስዋዕትነት እየከፈሉ ነው። በአጠቃላይ በኢትዮጵያ በተለይ ደግሞ አማራ ላይ ጨርሰው የጀመረው ትግል የለምና ይሄ ትግል ይሄ የመጀመሪያው ነው። በቅርቡ ይህ መንግስት ወደ ቀልቡ ተመልሶ ሽንፈቱን አምኖ ከህዝቦች ጋር ቁጭ ብሎ በሀገሪቷ ላይ ሰላምና መረጋጋት የሚመጣበት መንገድ ማድረግ ካልቻለ ይሄ ዛሬ ብቻ ተገኘ የሚባለው ድል ሳይሆን ከእንግዲህ በኋላ ጀግኖቻችን፣ ወገኖቻችን፣ አርበኞቻችን፣ ህዝቡ በአጠቃላይ የህልውና ትግል ስለሆነ የጀመረው ይህንን ትግል ግቡ ላይ ሳያደርስ፣ ይህንን ስርዓት ከበትረ መንግስቱ ሳይፈነቅል የድሉ ባለቤት ሳይሆን ወደኋላ እንደማይል በእርግጠኛነት መናገር ይቻላል። ግን ይሄ ትልቅ ድል ስለሆነ ይህንን ድል ላለማሳነስ እንደው ከዚህ በላይ ባልሄድ ጥሩ ነው እላለሁ ወንድም መሳይ።
አቶ ቻላቸው፣ እንግዲህ መረጃዎችን እየተከታተልን ነው። እውነት ለመናገር እንደተባለውም እጅ በአፍ በጉንጭ የሚያስጭን ትልቅ ድል ነው የተገኘው። ይህ ድል ተጠብቆ መሄድ አለበት። በመሀላቸው ክፍፍል አለ። በዚህ ሰዓት ላይ ጥሩ አጋጣሚ ነው። የበለጠ ክፍፍል መፍጠር እንችላለን። በዚህ አጋጣሚ ፋኖን ለአንዴና ለመጨረሻ ጊዜ እንደመስሳለን የሚል የአብይ አህመድ የተሳሳተ ስሌት ነው በብዛት ሰራዊቱን እንዲያስገባ ያደረገው። በጣም ከፍተኛ ኪሳራ ደርሶበታል። የተከታተልን እንግዲህ ለተመልካቾች እናቀርባለን። ወደ ዕለቱ ርዕሰ ጉዳይ እንመለስ። ህወሓት፣ ፕሪቶሪያ፣ ወልቃይት ጠገዴ እነዚህን ሶስት ነገሮች አንድ ላይ አድርገን ነው የምንከታተለው። ግን እንደው ህወሓት መንደር ምንድን ነው የገባው? ራሱን ማመነ። በፊት በፊት ከመጋረጃው በስተጀርባ በር ዘግቶ ነበረ፣ እዛው አውጫጭኝ ውስጥ ገብቶ እዛው ጨርሰው የሚወጡት። አሁን ግን አልቻሉም። አደባባይ ወጣ። ልዩነታቸው በሰፊው እየተነገረ ነው። ለሁለት የመከፈላቸው ምናልባትም ከዛ በላይ እርግጥ ሆኗል። የቁጥጥር ኮሚሽኑ ህወሓት የጠራው ጉባኤ አይመለከተንም እያለ ነው። እነ ጌታቸው ረዳም ይህንን እየተቃወሙ ነው። አብይ አህመድም ሳትመዘገቡ ጉባኤ ብታካሄዱ ወደ ጦርነት እንገባለን ብሏል። ምንድነው ህወሓት መንደር የተፈጠረው?
በእውነት እሱ ነው። በዚህ በወቅታዊ ጉዳይ ላይ ብዙ ነገሮች አሉ፣ በየቀኑ፣ በየደቂቃው፣ በየሰዓቱ፣ በየሰከንዱ የሚካሄዱት። ግን እንደው የቻልነውን ያህል በዚህ ሰዓት ተገኝተን እንደው ከህዝባችን ጋር እንድንመካከር እድሉን ስለሰጠህን በድጋሜ እያመሰገንኩ፣ እንደምታውቀው የፕሪቶሪያ ስምምነትን አስመልክቶ ከጥቅምት 13 ጀምሮ እስከ 23 ፕሪቶሪያ ላይ ይደረግ የነበረውን በኢትዮጵያ መንግስትና በትህነግ መካከል ይደረግ የነበረውን ውይይት በቅርበት ድርጅታችን ይከታተለው ነበር። በየጊዜው ይህንን ጉዳያችንም ስለሆነ እየተከታተልን ሁኔታዎችን ስንዘግብ መቆየታችን ይታወሳል። ከዛም የጥቅምት ይህ የሰላም ስምምነቱ ከተፈረመ በኋላ በጥቅምት 27 ልሳነ ግፉዓን ድርጅት ስምምነቱን ደግፎ መግለጫ ካወጡት ድርጅቶች የመጀመሪያው ድርጅት ነው ብል ማጋነን አይመስለኝም። ይህንን ድርጅት ስንደግፍ ያለ ምክንያት አይደለም። የኢትዮጵያ ምቀኛ ጠላት የሆነው የትግራይ ነፃ አውጪ ድርጅት እጁን ተጠምዝዞ ሟሽሾ ደክሞ ተዋርዶ ያሰበው ሳያሳካለት እጁ ተጠምዝዞ ፕሪቶሪያ ላይ ሄዶ ትጥቁን እንዲፈታ፣ ወደ ህግ እንዲገባ፣ በዚህ ጦር የተሳተፉት ወደ ሰላም እንዲመለሱ፣ በሀገሪቷ ያሉ አንዳንድ አለመግባባቶችን ቢኖሩ በአካባቢው ሁኔታ ባለው ህግም በሚሉት እነሱ ተነጋግሮ መፍትሄ እንዲሰጥ ወደሚል በአጠቃላይ ሟሽሾ ደክሞ እጁን የሰጠበት ጊዜ እንደነበረ በመረዳት በሀገራችን ሰላምና መረጋጋት ይሰፍናል። በተለይ ደግሞ በወልቃይት ጠገዴ፣ ጠለምትና ራያ target አድርጎ ከትግራይ የወሰዳቸው ታሪካዊ መሬቶች ወደ ባለቤታቸው ተመልሰው በትግራይና በአማራ መካከል ሰላምና መረጋጋት ይፈጠራል ከሚል ተስፋ ተነስተን በአጠቃላይ በኢትዮጵያ ውስጥም እንግዲህ ይሄ የሀገር ጠላትና ምቀኛ የሆነው ጸረ ኢትዮጵያ የሆነ ትህነግ እጁን ሰጥቶ በኢትዮጵያ ውስጥ ሰላም ይመጣል ከሚል ተስፋ የመጀመሪያውን በጥቅምት 27 የፕሪቶሪያውን ስምምነት ደግፈን መግለጫ አውጥተናል። አንዳንዶቹ የነሱ ሚዲያዎችም ይሁን እንደሚሉት አማራው ይሄን ትግል የጀመረው በፕሪቶሪያው ስምምነት ስለተከፋ ነው የሚል አባት እናቱ ያልታወቀ ከየት እንደመጣ የማይታወቅ ፕሮፓጋንዳ ሲጫወቱ ይታያል። እኛ በፕሪቶሪያው ስምምነት ተደስተናል። በእርግጥ የፈሰሰው ደም፣ የሞቱት ወገኖቻችን፣ የተደረገው እልቂት ቢያሳስበንም መጨረሻ ግን የትግራይ ነፃ አውጪ ድርጅት እጁን ተጠምዝዞ ፕሪቶሪያ ላይ ሄዶ መፈረሙን ይህንን በድጋፍ ገልጸናል። ይሄ ደግሞ በቀጥታ አቶ ጌታቸው ረዳ፣ አቶ ወንድም መሳይ እንደምታውቀው የፕሪቶሪያው ስምምነት ከተፈረመ በኋላ ከጥቂት ቀናት በኋላ ሽሬ ውስጥ ህዝባዊ ስብሰባ አድርጎ ነበር አቶ ጌታቸው ረዳ እና ህዝቦች ጠየቁት። ያው ሰሞኑን በድምፅ ወያኔ ቀርቦ እንደነገረን አቶ ጌታቸው ረዳ ሲጠይቁት እንዴት ነው የዚህ የምዕራብ ትግራይ እነሱ የሚሉት እና የራያ ጉዳይ እንዴት ነው በሚባልበት ሰዓት እኔ አይደለሁም ወልቃይትና ራያን አሳልፎ የሰጠውን የፈረምኩኝ እኔ ብቻ አይደለሁም ተጠያቂው። ስለዚህ ወልቃይት ጠገዴ፣ ጠለምት ካሁን በፊት በወረራ የተያዘው፣ በኃይል የተያዘው፣ በህገወጥ መልክ የተያዙ መሬቶች ወደ ታሪካዊ ቦታቸው መመለሳቸውን ሽሬ ውስጥ ለነበሩት ተሰብሳቢዎች በሚገባ በስሯል። ይህንኑ ነው ደግሞ ሰሞኑን እንዳውም አንድ ጥቅስ ነበረው እኔ እንዳው በጣም የገረመኝ ፕሪቶሪያ ላይ አሁንም ሰሞኑን እንዳለው እናንተ በዚህ በወልቃይት ጠገዴ፣ ጠለምት ወይም በራያ ጉዳይ ላይ አይመለከታችሁም፣ ከዚህ ውጭ ነው መፈረም ያለባችሁ ሲባል አንድ አቶ ጌታቸው የጠቀሰው ጥቅስ ነበር። ትግሬ ሁኜ መጥቼ አማራ ሁኜ አልሄድም የሚል አንድ ጥቅስ ጠቅሷል። ይሄ ግን ጥቅስም የሚጥቀስ መጽሐፍ የሚጻፍ በአጠቃላይ የፕሪቶሪያው ስምምነት ይህንን ነገር በአጠቃላይ የአማራ የነበሩ ታሪካዊ ቦታዎች ወደ ቦታቸው የሚመልስ፣ የትግራይ ነፃ አውጪ ድርጅት በህግና በስርዓት እንዲገዛ ያደረገ፣ በአጠቃላይ ያሰበው ያልተሳካለት ይልቁንም 1.5 ሚሊዮን የትግራይ ንጹሃኖች አስጨፍጭፈው አንሰው የሄዱበት ጉዳይ ነው። በዚህ አጋጣሚ አሁን ጌታቸው ረዳ ከተናገረው interview ዎች ብዙ የደበቁን ብዙ የዋሹን interview ዎችም አሉ። እንግዲህ ያው በሚቀጥለው የምናየው ይሆናልና ከብዙ በጥቂቱ የፕሪቶሪያው ስምምነት እኛም የደገፍነው ያለ ምክንያት አይደለም ስንለውም የቆየን ይሄ ነው። አሁንም አቶ ጌታቸው ረዳ በድምፅ ወያኔ መጥቶ የነገረን ይህንኑ ነው። ወንድም መሳይ።
አቶ ቻላቸው፣ ይህ የፕሪቶሪያ ስምምነት እውነት ለመናገር ወይ በስውር በማይገባ ቋንቋ ተጽፎ ነው ወይስ የተለየ ነገር አለው? እንግዲህ ልሳነ ግፉዓን በወቅቱ ወዲያውኑ ነው ያንን ድጋፍ የሰጠው። ብዙ ኢትዮጵያውያንም ህወሓት እጅ የሰጠበት ስምምነት ነው። ያ ስምምነት ህወሓት ትጥቁን እንዲፈታ ከምንም በላይ ሌላው ነገር በኋላ የሚመጣ ነው። የመጀመሪያው ዋናው የስምምነቱ የጀርባ አጥንት ህወሓት ትጥቅ እንዲፈታ የሚያደርግ ነው። ህወሓት ተሸንፏል ነው። ይህን ስምምነት በወቅቱ የትግራይ ተወላጆች በተለይ የህወሓት ደጋፊዎች በመላው ዓለም ህወሓትን ውግዝ ከመ አርዮስ ሲሉ ነበረ። አሳልፋችሁ ሰጣችሁን፣ ተሸነፋችሁ፣ እናንተ ተንበርካኪዎች የሚል ነበረ። ቀስ እያለ የኬንያው ሲመጣ የሀላላው ሲመጣ ህወሓቶች አካባቢ ትንሽ ቃናው እየተቀየረ መጣ። የፕሪቶሪያው ስምምነት ይታወቃል። እውነት ለመናገር ወይ እንደ ሌሎች መንፈሳዊ መጽሐፎች ስውር አይደሉም፣ ግልጽ ነው። በግልጽ ቋንቋ የተቀመጡ ናቸው። ግን እናንተም ትደግፉታላችሁ፣ ህወሓት ደግሞ በኋላ ላይ ይደግፈዋል። እንዴት አንድን ይህን ስምምነት ሁለት የተለያየ አቋም ያላቸው ኃይሎች ሊደግፉ ቻሉት የሚለው ለህዝቡ አደናጋሪ ነው። ህወሓት ደግሞ በኋላ ላይ ከጌታቸው ጋር በነበረው ሰጣ ገባ አሳልፈህ የሰጠኸን እንዲያደረግከን በዚህ ስምምነት ይላሉ። ህወሓት የት ይረፍ? የት ነው መቆሚያው? ከፕሪቶሪያ ስምምነት ፊት ለፊት ወይስ ከጀርባው? እንደው ምን ማለት ይቻላል?
እንግዲህ ይህ ድርጅት እንደ ድርጅት 43 ዓመት ሙሉ በትግራይ ህዝብ ላይ እንደ መዥገር ተጣብቆ የትግራይን ህዝብ ደም ሲመጥ የቆየ ድርጅት ነው። ድርጅቱ በአጠቃላይ ሲጀመር ጀምሮ እስኪጨረስ ድረስ በውሸት የተሞላ ድርጅት መሆኑን እኔ የድርጅቱ አባል ሳልሆን ወይ ደግሞ ከድርጅቱ ርቄ ያለው ሰው ሳይሆን በአጠቃላይ እንደነ አቶ አስገደ ገብረስላሴ አንዳንድ ሰዎች ይህንን ድርጅት በሰፊው ሲገልጹት የቆየ ድርጅት ነው። እንደምታውቀውም በኢትዮ ኤርትራ ጦርነት የባድመ ጉዳይ ላይ በግልጽ በአልጀርስ ስምምነቱ ባድመን ለኤርትራ የሰጠ መሆኑ እየታወቀ ለኢትዮጵያ ተሰጥቷል ብሎ የኢትዮጵያን ሕዝብ ያስፈነደቁበት ጉዳይም ታያለ። ይሄ የተለመደ ነው ለማለት ነው። በአጠቃላይ ወደ ውስጥ መሄድ አስፈላጊ አይደለም። አሁንም ለትግራይ ሕዝብ ፕሪቶሪያ ላይ እጃቸው ተጠምዝዘው ሄደው የፈረሙበት ሌላ ነው። ሀላላ ኬላ ኬንያ ሄደው የሚጫወቱት ጨዋታ ደግሞ ሌላ ነው። ይሄ በግልጽ ቋንቋ የተነገረ ነው። በእርግጥ በዚህ በምዕራብ ትግራይ እነሱ በሚሉት እኛን የማይገልጸው በራያ አካባቢ ያሉ አንዳንድ ጉዳዮችን ቢኖሩ በአጠቃላይ አቶ ጌታቸው ረዳ እንደሚሉት አቶ ሬድዋን ሁሴን ከፕሪቶሪያው ስምምነት እንደተመለሱ ለመንግስት ባለስልጣኖች ገለጻ ሲያደርጉላቸው አንዱና በጣም የገረማቸው ያሉት አቶ ሬድዋን ሁሴን አቶ ጌታቸው ረዳ በዚህ ወልቃይት ትግራይ ጠለምት ምናምን በሚሉት ጉዳይ ላይ እና በኤርትራ ጉዳይን አስመልክቶ አንድም ነገር አለማለታቸው እኔ በጣም ገርሞኛል ነበር ብሎ እንትን ያደረገው። በእርግጥም አላለም፣ በእርግጥም አላሉ። ያላሉበት ምክንያት ግልጽና ግልጽ ስለሆነ ወልቃይት ጠገዴ ጠለምት ቢነሳ ያ በወረራ የተያዘ በኃይል የተያዘ ወንጀል ፈጽመው ዘር አጥፍተው የያዙት ቦታ እንጂ የትግራይ ቦታ እንዳልሆነ ቢነሳ ምን እንደሚመጣ ይታወቅ ነበር። ሳያነሱት በሚቀሩበት ሰዓት ላይ ነው እንዳውም በአማራ ክልላዊ መንግስት ምክትል ፕሬዝዳንት ሆነው በፕሪቶሪያ ስምምነት ላይ የአማራውን ብልጽግና ወክለው የሄዱት ዶክተር ጌታቸው ጀንበሩ ነው። የወልቃይት ጉዳይ ሳይነሳ፣ የራያ አማራው ከአማራ የተነጠቁት ቦታዎች ሳይነሱ፣ በዚህ ጉዳይ ላይ ለዚህ አሁን ላለንበት ቀውስ ምክንያት የሆኑት ቦታዎች ጉዳይ ሳይነሳ እንዴት ይታለፋል የሚል ኃይለ ቃል በሚነሳበት ሰዓት ይህኑ ደግሞ ጌታቸው ረዳ በግልጽ ነግሮናል። ምንድነው ያለው? ሮብ ቀን ልንፈርም ስንል በዚህ በምዕራብና በደቡብ በኩል ያለው ጉዳይ እናንተን አያገባችሁም፣ ከዚህ ውጭ ነው መፈረም ያለባችሁ ተባልነ። ከዛ በኋላ እኔ እንደዚህማ ብዬ አልፈርምም ብዬ ለህወሓት ሊቀመንበር ለዶክተር ደብረጽዮን ስልክ ደውዬ አይ እንደዚህ ተብለናል፣ ይህንን ደግሞ እኔ አላደርግም ብዬ አልኳቸው ነው የሚለው። በግልጽ በትግርኛ በድምፅ ወያኔ አለ፣ ማሰማት ይቻላል ክሊፑን። ከዛ በኋላ ግን ደብረጽዮን የሚለው ምንድነው? አሁን ዛሬ ካልፈረምክ እንደገና ደግሞ ወደ ተለመደው ወደ በረሃ መግባታችን ነው የተባለ ይበል። ያለው አማራጭ እኛን ከህይወት ለማዳን ምርጫ መፈረምና መፈረም ብቻ ነው ተብዬ ይህንን ምርጫ ፈርሜያለሁ ነው። ይህንን ምርጫ ከፈረሙ በኋላ እንደዚህ ካሉ በኋላ እንደገና ለትግራይ ህዝብ መጥተው የፕሪቶሪያው ስምምነት ገበሬው፣ አርሶ አደሩ፣ ቄሱ፣ ፉቅራው፣ ሸሁ የፕሪቶሪያ ስምምነት አስታውሳለሁ። አንድ የትግራይ ሚዲያ ለአንድ የፖለቲካ ሰው ሲጠይቀው already ምዕራብ ትግራይ እኮ ለኛ ተሰጥቷል እንዴት ይመስልሃል ቢለው ከየትኛው አነበብከው? ፕሪቶሪያ ላይ እንደዚህ የሚል ነገር የለም ነበር ያለው። እና እንደዚህ እያደረጉ የትግራይን ህዝብ ለማደናቆር ካልሆነ በስተቀር ግልጽና ግልጽ ነው። አጨቃጫቂ በሚል አስቀምጠውታል። እኛ አጨቃጫቂ አንለውም። እኛ ወረራ በወረራ የተያዘ ነው የምንል። ግን በፕሪቶሪያ ስምምነት አጨቃጫቂ የሆኑ ቦታዎች በህገ መንግስቱ ማዕቀፍ ይፈታል ነው የሚለው ግልጽ በሆነ ቋንቋ። አሁን ግን አቶ ጌታቸው ረዳ ፈነዱት በግልጽ። ሽሬ ውስጥም ሄደው የተናገሩት ወልቃይትና ራያን አሳልፌ ስሰጥ ፈርም ተብዬ ነው አሉ። አሁንም ይሄን ሰሞን ይሄንን ካልፈረምክ በህይወት አንተርፍም ፈርም ተብዬ ተገድጄ ፈርሜያለሁ ይላሉ። የፕሪቶሪያው ስምምነት ግልጽ ነው። የፕሪቶሪያው ስምምነት የጦር መሳሪያዎች አፈሙዝ እንዲቆም፣ ህዝቡ ወደ ሰላማዊ ኑሮ እንዲመለስ፣ ፌዴራል መንግስቱ ትግራይን እንዲቆጣጠር፣ አስፈላጊ ሆኖ ከተገኘ ከዛ በኋላ ያለው ጉዳይ እንደ አስፈላጊነቱ እንዲሄድ እንጂ እነሱ እንደሚሉት አለመሆኑን ነው ለማረጋገጥ የተቻለው። እና ይሄ የተለመደ ፕሮፓጋንዳ ነው። የተለመደ ፕሮፓጋንዳ ስለሆነ በሌላ ደረጃም አሁን ወንድም መሳይ ሰሞኑን የቁጥጥር ኮሚቴ በሚል በአንድ የሆነ እንትን ጀምረዋል። በዛ ላይም አቶ ተክለ ብርሃን አርአያ የሚባሉ ሰው ያዩት ነገር ይሄ ነው። እስካሁን ድረስ ለዘመናት በድርጅት ስም ሆነው ከበስተኋላ ሆነው የትግራይን ህዝብ ትውልድ ሲጨርሱ፣ የትግራይን ህዝብ ኢትዮጵያዊ የሆነው፣ ጨዋ የሆነው፣ ለሀገር መከታ የሆነውን የትግራይ ህዝብ ከበስተኋላ ሆነው ለተለየና ድብቅ አጀንዳ የትግራይን ህዝብ ከዓለም፣ ከኢትዮጵያ ህዝብ፣ ከወገኑ ሲያጣሉ የነበሩት ሰዎች ምን ያህል በድርጅት ስም መሰሪ ስራ ይሰሩ እንደነበሩ እኒህ አቶ ተክለ ብርሃን አርአያ እስከነ መሰሎቻቸው፣ አንዲት እህትም መሃላቸው አለች፣ በሚገባ ነው ይህንን ጉድ ያጋለጡ። እና ከድርጅቱ በስተጀርባ ያሉት ሰዎች በትግራይ ህዝብ ያደርጉት የነበረ ጉድ ፍልቱ ብሎ የታየበት፣ የፕሪቶሪያው ምስጢር በአቶ ጌታቸው ረዳ በግልጽ የኢትዮጵያ ህዝብ፣ የዓለም ህዝብ ጉድ የሰማበት ሁኔታ ሆኖ አይተነዋል ለማለት እወዳለሁ።
አቶ ቻላቸው፣ እንደው የፕሪቶሪያ ስምምነት ላይ አሁንም እንቆይ። ምክንያቱም ህወሓት እያጭበረበረበት ነው እና አብይም ስምምነቱን ያውቃሉ፣ ግን ከህወሓት ጋር ካላቸው ጊዜያዊ ወዳጅነት ከአማራው አንጻር ለጀመሩት ትብብር እንደው እንዳያበላሽባቸው በሚል ነው መሰለኝ ህወሓት እንደፈለገ የፕሪቶሪያ ስምምነትን እየጠመዘዘ ለሱ በሚመች መልኩ እየገለጸ የማይገባ ጥያቄ እያነሳ ነገሮችን በሚወጥርበት ሰዓት ላይ የለም ስምምነቱ እንደዛ አይደለም ማለት አልቻሉም። ምክንያቱም ኬንያ ላይ ከልሰውታል፣ ሀላላ ላይ ደግሞ ገልብጠውታል። ሀላላ ላይ መጥተው የፕሪቶሪያ ስምምነት ብለው በሌለ ሁኔታ የአማራ ክልልን ትጥቅ ማስፈታት እኮ ህወሓትን ነበረ። ተገለበጠና የአማራ ክልልን ትጥቅ ማስፈታት ፋኖን ሽባ ማድረግ፣ ሱሪ ማስወለቅ ወደሚል ቀይረውት ነው የገቡበት። ስለዚህ አሁን ስለ ፕሪቶሪያ ስምምነት ለማንሳት ህወሓትም አብይ አህመድም ሞራል የላቸውም። ዋናው DDR የሚባለው የህወሓትን ጦር ትጥቅ ማስፈታት ትልቁ የፕሪቶሪያ ስምምነት የጀርባ አጥንት ሆኖ እሱን ሳያደርጉ ሌላ ነገር ለመጠየቅ የሚያስችል ሞራልም የህግ አግባብም የላቸውም። ህወሓት 270 ሺህ ጦር አለኝ አለ። በቅርቡ ደብረጽዮን በሰጠው ቃለ መጠይቅ እነ ምዕራብ ትግራይን የሚለው እንግዲህ ወልቃይትና ጠገዴ ማለቱ ነው። እነዛን በእጃችን ሳናስገባ የምንፈታው ጦር የለም ነው። እንግዲህ እንዴት ነው ሊነገር የሚገባው? ዓለም አቀፉ ማህበረሰብ ምንድን ነው ሽምግልና ተቀምጦ ወይም ደግሞ ዋስትና ሰጥቶ ምስክርነት ሰጥቶ የተፈረመ ስምምነት ነው ዓለም እያየው። ይህን ስምምነት በእንደዚህ አይነት መልኩ አብይና ህወሓቶች ጠምዝዘው ኢትዮጵያ ላይ ሌላ መከራ ሲያመጡ ዓለም አቀፉ ማህበረሰብም ዝም ብሏል እና አሜሪካም ዋና ሸምጋይ ሆነው ዳር ተመልካች ነው የሆኑት። እንደውም አንዳንዴ ህወሓትን ሊጠቅም የሚችል አቋም ሲይዙ ነው የምናየውና ከዚህ አንጻር ምንድን ነው መደረግ ያለበት? እውነቱ ሊነገራቸውና በዚህ ምክንያት ሌላ ዙር ጦርነት በአማራና በትግራይ አጠቃላይ በኢትዮጵያን መሃል እንዳይፈጠር መደረግ አለበትና እዚህ ላይ ምንድን ነው መሆን ያለበት ይላሉ አቶ ቻላቸው?
ጥያቄ ነው ወንድም መሳይ። እንግዲህ እንደሚታወቀው የፕሪቶሪያው ስምምነት mainly ብዙ ቢሆኑም ግጭት ማስቆም፣ ትጥቅ ማስፈታት፣ የሰብአዊ እርዳታ ለህብረተሰቡ ማቅረብ የመሳሰሉ ሰባት አንኳር አንኳር ነጥቦችን ጠቅሷል። አሁን እኔ ሁለት ነገሮች ብቻ ይታዩኛል በዚህ በትግራይ አካባቢ፣ ከዚህ ድራማ በስተጀርባ አሁን ቅድም ስንገልጻቸው የነበሩ በትግራይ ህዝብ ስም የሚነግዱት፣ በድርጅቱ ስም ውስጥ ያሉት፣ እንደ መዥገር እንደ ትኋን የተጣበቁት ሰዎች አሁንም በትግራይ ህዝብ ተጠያቂነት እንዳይኖር፣ ሌላ ችግር እንዳይፈጠርባቸው፣ አሁንም የትግራይ ህዝብ ዝንተ ዕለት በጦርነት እንዲኖር፣ ከሌላው የኢትዮጵያ ወገኑ ጋር በሰላም ተስማምቶ እንዳይኖር ይፈልጋሉ። አንዱ ይሄ ነው። የትግራይ ህዝብ ደግሞ ለረጅም ጊዜ፣ አሁን የቅርቡ ጊዜ እንኳ ብናየው የተጋድሎ ሓርነት ህዝቢ ትግራይ ብለው 17 ዓመት የትጥቅ ትግል፣ ከዛም በኋላ ችግርና ስቃይ ስለበዛበት አሁን ደግሞ በቅርቡ በዚች ዓመት 2 ዓመት ውስጥ ከ1.5 ሚሊዮን ህዝብ ወገኖቹን ልጆቹን ያጣበት ጦርነት አስመርሮት በሰላም መኖር ይፈልጋል እስከገባን ድረስ የኛ ግምጋሜ። ነገር ግን አሁን ይህ የሰላም ስምምነት እውነት ለመናገር የትግራይ ህዝብ እንደ ህዝብ ቢፈልገውም ከትግራይ ህዝብ በስተጀርባ ያለው የትህነግ ሰዎች በድርጅቱ ውስጥ የተሰገሰጉት ይህንን ሰላም እንዲመጣ አይፈልጉም። ከሰላም በኋላ ተጠያቂነቱን ላለመውሰድ። በሌላ ደረጃ ያው ቀደም ብለን እንደገለጽ ነው ትህነግ እጁን ተጠምዝዞ ፕሪቶሪያ ላይ ሄዶ ያሰበው ሳይሆን ያላሰበው ገጥሞት ፈርሞ ከመጣ በኋላ የፌዴራል መንግስቱ አሁን ያለው የብልጽግና መንግስት ነገሩን እያጓተተ አሁን ወዳለንበት ቀውስ እንድንገባ እያደረገ ያለው ትልቁን የአንበሳ ሚና የአንበሳ ድርሻ እየተጫወተ ያለው የፌዴራል መንግስቱ ነው። ትህነግ እንደ ድርጅት እጁን ተጠምዝዞ ሄዷል። አሁን ጊዜያዊ መንግስት በሚል አቋቁመዋል። አንዳንድ ስራዎች ለመስራት ጥረት እየተደረጉ ነው፣ እያየነው ነው። ነገር ግን የፌዴራል መንግስቱ በዛ አካባቢ ሰላምና መረጋጋት እንዲመጣ አልፈለገም እንጂ ትጥቅ እንዲፈታ፣ የሰብአዊ እርዳታ እንዲደረግ፣ ወታደሮቹ ወደ መጡበት ቦታ እንዲመለሱ፣ ያሉት አካባቢዎች ለምሳሌ አለመግባባቶች ካሉ በሰከነ ሁኔታ እንዲፈቱ ማድረግ ሲገባ በአጠቃላይ ውስብስብ እያደረገው ያለ ፌዴራል መንግስቱ ነው። ይህንን ስንል በቅርቡ አይተህ ከሆነ ለምሳሌ በራያ አካባቢ የተደረገው የፌዴራል መንግስቱ ከህዝቦች ጋር መክሮ በዛ አካባቢ የተፈናቀሉ ወገኖች ካሉ ስደተኞች ማለት ነው፣ እንደ ዜጋ ማንም የትም ቦታ ሄዶ የመኖር መብቱ እኛ የምንሰጠው የምነሳው ወይ እነሱ የሚሰጡት የሚነሱት ሳይሆን መብቱ ስለሆነ በራያ ያሉ ስደተኞችን ከህዝቡ ጋር ተመካክሮ መመለስ ሲገባው፣ በጠለምት አካባቢም ከጠለምት ነዋሪ ህዝብ ጋር ተነጋግሮ መመለስ ሲገባው በእብሪት እንደገና ጠብ እንዲነሳ ለማድረግ የፌዴራል መንግስቱና ትህነግ ተባብረው ራያ ውስጥ የተደረገውን እያየህ ነው። አሁንም በጠለምት ውስጥ ምን እየተደረገ እንደሆነ እያየህ ነው። በነገራችን ላይ ይሄ እንደዚህ ተብሎ ትህነግ ካሁን በፊት እኮ መንግስት ነበር። መንግስት ሆነው አገር አስተዳድረው የዛኔ ያልተሳካላቸው ዛሬ የፌዴራል መንግስቱ በመኪና እየወሰደ ወንጀል ከፈጸሙበት በሰላም ሊኖሩበት ከማይችሉ እንደገና ደግሞ ህዝብ እንደ ህዝብ ቁጭ ብለው ልዩነትና አንድነታቸው ባልመከሩበት ባልተስማሙበት ቦታ ላይ እየወሰድክ ህዝብን ማስፈር ማለት ለወደፊቱ የሚያመረቅዝ ለወደፊቱ ወደ ችግር የሚፈጥር ሁኔታዎች እየተፈጠረ ነው እንጂ ሰላም እየተፈጠረ አይደለም። ስለዚህ እንደሚመስለኝ የትህነግ ሰዎችና የፌዴራል መንግስቱ በዛ አካባቢ ሰላም እንዳይመጣ፣ ህዝቦች በሰላም እንዳይኖር፣ አገሪቱም ወደ ተረጋጋ ሁኔታ እንዳትሄድ የሚፈልጉ አይነት አካሄድ እየተሄደ ይመስለኛል። በአጠቃላይ ግን እኔ ወይም እንደ ድርጅት የያዝነው አቋም ትህነግ ለትግራይ ለኢትዮጵያ ህዝብ ብቻ ሳይሆን ተነሳሁለት ለሚለው ለትግራይ ህዝብ ፍጅት፣ እልቂት፣ ረሃብ፣ ቸነፈር፣ ጦርነት እንጂ ሰላም የሚያመጣ ድርጅት ስላልሆነ የትግራይ ህዝብ ይህንን በስሙ የሚነግደው ድርጅት አስወግዶ ከወገኑ ከአጠቃላይ ከኢትዮጵያ ህዝብ በተለይ ደግሞ ጎረቤቱ ከሆነው ከአማራው፣ ከአፋሩ፣ ከሌላው ህዝብ ጋር ድሮ ይኖረው እንደነበረ በሰላም አብሮ የሚኖርበት መንገድ ማድረግ ሲገባው አሁን በስሙ እየነገዱ አሁን ሰሞኑን ጉባኤ እናደርጋለን አናደርግም በሚለው አታካራ ላይ እያየን ነው። ወደ አባው ብቅል ያወጣዋል እንደሚባለው ሁሉ ሊደብቁት የማይችሉ ሚዲያዎቻቸው ሊደብቁት የማይችሉ ባለስልጣኖቻቸው ሊደብቁት የማይችሉ ድሮ ህወሓት ሲባል ምስጢር ይጠብቃል ነበር የሚባለው። አሁን ሌላ ቦታ ሌላ ሚዲያ የእናንተን ሚዲያ ሌላውን ሚዲያ መስማት አያስፈልግም። እነሱ ራሳቸው በየሚዲያ እየወጡ ይነግሩናል። ስለዚህ እዚህ ላይ ባለበት ሰዓት እነሱ ቢቆራቆሱም የትግራይን ህዝብ ወይም በአጠቃላይ በህዝብ ላይ ቀልዱን ግን አቆመው ህዝብ እንደ ህዝብ የመኖር ሀብት የማፍራት መብቱ የመምረጥ የመመረጥ መብቱ ተጠብቆ የሚኖርበት እድል እንዲያገኝ መጣር ነው እንጂ ለስልጣን ሲባል ጎራ ለይተው አሁን ሰሞኑን እያየነው ነው። በጊዜያዊ አስተዳደሩ በነ ጌታቸው ረዳ የሚመራውና በነ ዶክተር ደብረጽዮን የሚመራው አንዱ የሚጠራው ስብሰባ አንዱ አይገኝም፣ አንዱ በሚጠራው ስብሰባ ሌላው አይገኝም። ህብረተሰቡን ለሁለት ለሶስት እየከፈሉት ነው። ይሄ ጦስ ደግሞ ለነሱ ብቻ ሳይሆን ለሀገሪቷም የሚተርፍ ነው።
ስለዚህ ሁላችንም ያሳስበናል። እኛም እንደ ድርጅት በቅርበት የምንከታተለው ያለ ምክንያት አይደለም። መሳይ።
አቶ ቻላቸው፣ እንግዲህ ህወሓት በአሁኑ ሰዓት ያለው ቁመና ይታወቃል። ቀደም ሲል እርሶም እንዳሉት በዛ ጊዜ በነበረው አቅም እንኳን ሙሉ በሙሉ ያንን አካባቢ ወደ ራሱ ጠቅልሎ ለመውሰድ ጉልበት ኖሮት እንኳን ያደረገው ርቀት ብዙም አልሄደም። የወልቃይትን ትግል ሊያስቆመው አልቻለም። ትግሉ ተካሂዶ አሁን የወልቃይት ህዝብ ወደ ቦታው መጥቷል። አካባቢው በራሱ የማስተዳደር እንቅስቃሴ ጀምሯል። አዎ፣ በዛ ነዋሪ የነበሩ የትግራይ ተወላጆች አሉ። የሄዱም ካሉ መመለስ ይችላሉ፣ ሀገራቸው ነውና። ነገር ግን አሁን በጠለምትም በራያም እንዳየ ነው ዓላማው የተፈናቀሉት ወይም ነዋሪ የሆኑትን መመለስ ሳይሆን ታጣቂዎችን መመለስና አካባቢው መልሶ መቆጣጠር ነው። ራያ ላይ ያየነው ይህን ነው። ትሄዳላችሁ ተብሎ በቀን 2000 ብር አበል የተሰጣቸው የሌላ አካባቢ ነዋሪዎችም መጥተው የት ይስፈሩ? የት ቤት አልነበረማ በፊትም ስላልነበሩ እንደዚህ አይነት ነገር ለማድረግ እንዳሰበ ይታወቃል። ለዚህ ደግሞ አብይን ተማምኗል። ነገር ግን እንደው አቶ ቻላቸው አሁን ክራንቹን ጥሎ ጉልበት አጥቶ ምንም አይነት መንጠልጠያ አጀንዳ አጥቶ የሚንከራተተው ህወሓት በዚህ በኩል ማንነቱን ለማስከበር እስከ መስዋዕትነት የተሰለፈን የወልቃይት ህዝብ እንደው ተሻግሬ ያንን አካባቢ መልሼ በቁጥጥሬ ስር አደርጋለሁ ብሎ መነሳቱ ምን ማለት ነው? ምናልባትም በዚህ አንጻር የትግራይ ህዝብ ይህን ድርጅት ይህንን ኃይል እንዴት ነው ሊመለከት የሚችለው? እንደተባለው ከ1 ሚሊዮን ሰው በላይ አለቀበት። ሌላ ጦርነት የሚሸከም ትከሻ የለውም የትግራይ ህዝብ። እንኳን ትከሻ አይደለም ብዕርና እስክሪብቶ ወይም ደግሞ ሌላ ነገር ለመያዝም እንኳን አቅም አጥቷል። አሁንም በዚህ ዙሪያ ላይ የጦርነት ነጋሪት እየጎሰሙ ና መሬትን አስለቅቅ፣ ርስትን አስለቅቅ ይላሉ። ምን ማለት ነው? ምን አይነት እብደት ነው?
መሳይ፣ በዚህ ላይ ሁለት ነገሮችን ያስታወስከኝ። እንዳልከው ህወሓት እንደ ድርጅት እንዳልከው ክራንቹን ጥሎ ተንጠልጥሎ ላይ ያለ እንትን ነው። የፌዴራል መንግስቱም ቀደም ብለህ ቃለ መጠይቁን ከመጀመራችን በፊት ሰሞኑን እየታዩ ያሉ ድሎችን አንስተሃል። ይሄ ድል በአጠቃላይ ይህንን ስርዓት አስወግዶ በአዲስ የሚተካ ስርዓት ነው። ስለዚህ ሙትና ሙት ተደጋግፈው ላለመሞት ጥረት እያደረጉ ያሉ ይመስለኛል። እንደው በዚህ ብዙም ባልሄድ የትግራይ ህዝብ ምን ማድረግ ያለበት ግን እኔ እንደው የትግራይ ህዝብ እኔ አቅም አለው፣ እንደ ህዝብ አቅም አለው ብዬ ወስዳለሁ። አቅሙም ከአሁን በፊትም ህዝቡ በሰጠው ጉልበት ነው። እነዚህ ሰዎች እንደዚሁ በተለያየ ከተለያዩ ጎረቤቶችም ጋር ሲያናክሱት፣ የራሱ ያልሆነውን ነገር ያንተ ነው እያሉ ሲያስጨርሱት፣ ለዘመናት አብሮት የነበረው በእምነት ጠንካራ የነበረው እምነቱ እንዲላላ ያደረጉት፣ በአጠቃላይ የትግራይ ህዝብ በኢትዮጵያ ውስጥ ሄዶ እንኳን እንደ ድሮ ሰርቶ እንዳይበላ ያደረጉት እነዚህ በትግራይ ህዝብ የሚነግዱ ሰዎች ናቸው። ከልብ ካዘኑም ባይገድም እንደሚባለው ሁሉ አንዳንድ እንቅስቃሴዎችን እያየሁ ነው። አሁን የትግራይ ህዝብ መናገር ጀምሯል፣ መስራት ጀምሯል። በሐሳቡን በግልጽ ለአንድ ድርጅት ማምለክ ሳይሆን በልበ ሙሉነት በተለያየ መልክ ሐሳቡን እየገለጸ ያለበት ድርጅት ነው። እኔ ይሄ ህዝብ በዚህ ከቀጠለ ይህንን በስሙ የሚነግደው ድርጅት አስወግዶ ወገኑ ከሆነው ከኢትዮጵያ ህዝብ እንደ ህዝብ ወደ ነበረበት ታሪካዊ ቦታ የሚመለስ ይመስለኛል። በሌላ ደረጃ ግን አሁንም ቢሆን የብልጽግና መንግስት የጀመረው ሁኔታ ቀደም ብዬ ለመግለጽ እንደሞከርኩት የዚህ የወልቃይት የራያ ጉዳይ የፌዴራል መንግስቱ እንደ ካርታ የሚጫወትባቸው ጉዳዮች እንዳሉ በተደጋጋሚ ገልጸናል። በምንም መልኩ ይሄ አይሳካም። ነገሮችን በግልጽ በሰለጠነ ጉዳይ ቁጭ ብሎ በግልጽ መነጋገር ካልሆነ በስተቀር ስልጣንን ለማራዘም እከሌን ከከሌ ጋር ባጋጨው፣ ሰሜኑን ከደቡብ ጋር እንትናን የሚባል ነገር የጊዜ ጉዳይ ካልሆነ በስተቀር ፍጻሜው አያምርም፣ በፍጹም አያምርም። አሁንም ቢሆን በፌዴራል መንግስቱ እየተደረገ ያለውን ጨዋታ እያየን ነው። ይሄም የሚያዋጣ ነገር አይደለም። የሚያዋጣው አይቀሬ ትግል ተጀምሯል። የህልውና ትግል ተጀምሯል። ይሄ የህልውና ትግል አማራውን ብቻ ሳይሆን ኢትዮጵያን ነፃ ለማውጣት ኢትዮጵያውያኖች እጅና ጓንት ሆነው እንደ አያት ቅድመ አያቶቻቸው በአንድ እየሰሩ ያሉበት ጉዳይ ነው። አንዳንድ ችግሮች አሉ፣ አንዳንድ መሰናክሎች አሉ። መንግስትም ሆን ብሎ እንዲወሳሰብ የሚያደርገው ጉዳይ አለ። ይሄ ግልጽ ነው። የኢትዮጵያ ህዝብ ይሄንን ቀርቶ በተለያዩ አጋጣሚዎች ብዙ መሰናክሎችን በጣጥሶ በታሪኩ ኮርቶ የኖረ ህዝብ ነው። አሁንም እንደዚህ አይነቶች ተልፋሻ ጉዳዮችን ከምንም ሳይቆጥር ወዳሰበው ቦታ እንደሚደርስ ግልጽ ነው። የዚህ ድል ባለቤት ደግሞ የትግራይ ህዝብ የዚህ ድል ባለቤት ይሆናል ብለን ተስፋ እናደርጋለን። ይህ የሚሆንበት ጉዳይ ግን አሁንም ቢሆን አጉል ትርክቶችን ይሄ ራያ ምንድነው ጠለምት ምንድነው የሚባለው አጉል ትርክት አስወግዶ ራያን ለትግራይ ህዝብ ራያና ጠለምት ወልቃይት ሳይሆን አገሩ ኢትዮጵያ ለትግራይ ህዝብ አገሩ ነው። የትግራይ ህዝብ ኢትዮጵያ ነው ሙሉ አገሩ፣ ኢትዮጵያዊ ትግራይ አገሩ ነው። በዚህ መንፈስ መሄድ ካልተቻለ በስተቀር ይሄ ካሁን በፊት እኮ ተሞክሯል። ይሄ እኮ ምንም ድብብቆች አያስፈልግም። መንግስት በመንግስት በነበረበት ሰዓት እኮ ራያም ወልቃይት ጠገዴ ጠለምትም ትግራይ ቢሆን ኖሮ እስካሁን ድረስ ያ ህዝብ መጥቶ እንዳሉት እነሱ በአማራ ተወረረ የሚሉት አማራ ወሮናል እባካችሁ ብሎ በጠየቀ ነበር። ነገር ግን አጉል ትርክቶችን አስወግደን በ21ኛው ክፍለ ዘመን 21ኛው ክፍለ ዘመን የሚመጥነው አስተሳሰብ ይዘን እንዴት በጋራ አብረን መኖር እንደምንቻል አገራችን ኢትዮጵያ እንደ ህዝብ፣ የትግራይም ህዝብ እንደ ህዝብ፣ የአማራውም ህዝብ እንደ ህዝብ፣ በአጠቃላይ ኢትዮጵያዊ በጋራ የሚኖርበትን ከማሰብ በስተቀር የፌዴራል መንግስቱ ባዘጋጀልን ወጥመድ እየገባን የምንጫወት ከሆነ፣ ሌላው ድርጅት ወደሚያደርገው ነገር ምንሄድ ከሆነ ይሄ ለማንም የሚጠቅም ስላልሆነ እኔ ቅድም ባነሳሃቸው ጥያቄዎች የወልቃይት ህዝብ አንዳንድ ስደተኞች ቢኖሩም ህጋዊ የሆኑ ስደተኞች ቀደም ብለን እንደገለጽነው የትግራይ ወገኖቻችን ትግራይ ወልቃይት ውስጥ አሉ። በመኖር ብቻ አይደለም ያሉት፣ በአስተዳደሩ ውስጥ ገብተው በተለያየ ስራ ውስጥ ገብተው እየሰሩ ያሉ ወገኖቻችን አሉ። ይሄ ምንም ጥርጥር የለም። አሁንም ቢሆን ተሳስተው ባልሆነ ምክንያት ወንጀል ያልፈጸሙ የሄዱ ወገኖቻችን ካሉ በስርዓት መጥተው ከወገኖቻችን ጋር መኖር የሚችሉበት ካለው አስተዳደር ጋር ተነጋግረው በሰላም የማይኖሩበት መንገድ የለም። ነገር ግን አሁን ወንድም መሳይ ትናንትና ሐሙስ ሐምሌ 5 አቶ ጌታቸው ረዳ የጦር አበጋዞቻቸውን ይዘው በራያና በጠለምት የተደረገው አሁንም በወልቃይት እንደግማለን የሚል ንግግር እያደረጉ ነው። አሁንም ቢሆን እንዳለፈው ሰብአዊ እልቂት ይፈጽሙ ካልሆነ በስተቀር ይህንን ህዝብ አይደለም እነዚህ ሰዎች ቀርቶ አሁን ቀርቶ ድሮም አልቻሉትም። ከእንግዲህ በኋላም የአማራ ህዝብ ማንም እየመጣ የሚደነፋበት ህዝብ አይሆንም። እኛ የአማራ ህዝብ የማንንም ህዝብ ዝቅ አድርጎ አያይም። የማንንም መብት አይነካም። የማንንም መሬት አይወስድም። ነገር ግን በህልውናው የሚመጣበት ትናንትና 43 ዓመት ሙሉ የፈጸሙት በደል ይቅር ተብሎ በአዲስ ምዕራፍ በ21ኛው ክፍለ ዘመን ወደ ሰለጠነ መንገድ መሄድ ሲገባው ትናንት ገድያችኋለሁ፣ ትናንት ወርሬያችኋለሁ፣ ትናንት ከሰው በታች አድርጌያችኋለሁ፣ አሁንም ይሄንን እንፈጽማለን የሚሉ ከሆነ በተደጋጋሚ ያልነው ነው። እኛ ጦርነት ሰባኪዎች አይደለንም። ዘመኑ የጦርነት አይደለም። ዘመኑ በሰለጠነ መልክ የመነጋገር ቁጭ ብሎ ችግርን የመፍታት ነው። በወልቃይት ጠገዴ ደግሞ ያደረጉትን በደል ሰሞኑን ጀነራል ታደሰ ወረደ ገልጸውታል። ትናንትናም አቶ ጌታቸው ረዳ በአስተዳደር ያደረግነው ስህተት ነበር። ስህተት ብቻ አይደለም ያደረጋችሁት፣ ሰብአዊ እልቂት ፈጽማችኋል። Genocide ፈጽማችኋል። አካባቢውን ከምድረ ገጽ አጥፍታችሁት ዜጎችን እንደ ሁለተኛ ሶስተኛ ዜጎች አድርጋችሁታል። ለህገወጥ ንግድ ዝውውር ተጠቅማችሁበታል። ንብረቱን በሙሉ ዘርፋችሁታል። አሁን ትግራይ ውስጥ በሽሬ አካባቢ እንደሚደረገው ወልቃይት ውስጥ ጥጡም ሰሊጡም ማሽላውም ያልተዘረፈ ነገር የለም። ይሄ ሰሞኑን በእነሱ መካከል አሁን በሙስና እያየ ነው ያለ ወልቃይት ውስጥ በትረ መንግስቱን ከተቆጣጠሩ በኋላ ለ27 ዓመት ሙሉ የዛ አካባቢ ተወላጆች እዛ አካባቢ እንዲርቁ ተደርገው ያንን አካባቢ ሲግጡት፣ ሲበሉት፣ ሲዘርፉት ቆይተዋል። ስለዚህ ይሄ ዳግም አይደረግም። ይሞከራል። ጦርነት ሊከፈት ይችላል። ሰው ሊሞት ይችላል። ወልቃይትን ግን የራስ ማድረግ ራያንና ጠለምትን ወራሪዎች የእናንተ አድርጋችሁ የምትቀመጡበት ዘመን ግን አልፏል። ስለዚህ ሁላችንም አንዱ አንዱ ጣቱን ሳይቀስር በሰከነ አእምሮ ዘመኑ በሚዋጀው መንገድ ቁጭ ብሎ ጠረጴዛ ላይ ተነጋግሮ አገሪቷ ላይ መፍትሄ ካልሆነ በስተቀር አሁን ያለንበት እንዳውም ጥሩ ነው። ከዚህ ወደ ከፋ ሁኔታ የሚካሄድበት ሁኔታዎች ይታዩናል። እንደዛ ከመሆን በፊት ግን ሁሉም ቆሞ አስቦ ተነጋግሮ ወደ መፍትሄው መሄድ ይሻላል በሚል ድርጅታችን በዚህ በጽኑ ያምናል። መሳይ።
አቶ ቻላቸው፣ ምናልባት ህወሓት ያለበትን ወቅታዊ ሁኔታ በተመለከተ የተለያዩ ባለስልጣናቱ ጫፍና ጫፍ ይዘው አደባባይ ወጥተው መደበቅ በማይችሉበት ሁኔታ እየተወነጃጀሉ እየተወቃቀሱ ነው። እንደው የወልቃይት ጉዳይ ህወሓት አሁን ብቸኛ አጀንዳው ናት፣ ብቸኛ መንጠልጠያ በህይወት ለመቆየት የተወሰነ ጊዜም እንደው ህዝብን እያማለልኩ እንግዲህ በዚህ በወልቃይት ራያ ጉዳይ ከዚህ በኋላ የትግራይ ህዝብ እውነት ህይወት የሚገብርበት ሌላ ቀውስ የሚገባበት ምንም ምክንያት የለም። ሆነም ሀገር ቀደም ሲል እርሶ እንዳሉትም ከሞያሌ እስከ መቀሌ ከጅጅጋ እስከ ወለጋ ድረስ የትግራይ ህዝብ መኖሪያ ነው። ይሄ ያመጣው ህወሓት ያመጣው ጣጣ ነው እንዲህ አይነት ነገር ውስጥ የከተተው እንጂ ከዚህ በፊት የትግራይ ህዝብ ምን ድንበር አለው? የትም ሄዶ መስራት የሚችልበት ሁኔታ ነው የፈጠረው። አሁን ራሱ ባመጣው ጣጣ ራሱ ይሄን የብሔር የጎሳ ፖለቲካ አስምሮ ኢትዮጵያ ያለ አቅሟ ያለ ልኳ እንድታጠልቀው አደረገ። ይኸው መጨረሻ ላይ መልሶ ራሱ ላይ መግቢያ መውጫ ያሳጣበት ጉዳይ ነው የተፈጠረውና የትግራይ ህዝብ የመጣውን እሳት የለበለበውን የገደለውን የጨረሰውን ያውቃል። ተመልሶ ወደዛ አይገባም። ህወሓት ይህንን 10 ጊዜ የሚያነሳው ሌላ አጀንዳ ስለሌለው ነው። በምን በህይወት ይቆይ? ለማንኛውም ምንድነው አሁን ሰሞኑን እየታመሱ ነው? እውነት የሚድን በሽታ ነው ያለው የያዛቸው ወይስ እርጅና ተጫጭኗቸው ተፈጥሯዊ ሞቱን ለመጨለጥ ከጫፍ ላይ ደርሰዋል? ህወሓት ምንድን ነው ከግራና ከቀኝ እያባላው ያለው?
ግልጽ እኮ ነው። ምንድነው I think መንግስቱ ኃይለማርያም ያለው ይመስለኛል። ምንድነው ምን ሲሉ ሲጣሉ ያወጡታል የሚባል ተረት አለ። በአጠቃላይ የሚታየው ያለ እውነት ለመናገር አስፈሪ ነው። ውጥረቱ በጣም የከፋ ነው። ቀደም ብዬ ለመግለጽ እንደሞከርኩት አሁን የትግራይ ህዝብ በቃ ያለ ይመስላል። በተለያዩ ስብሰባዎች ሐሳቡን ይገልጻል። 60 ቀን 80 ቀን በሚነጋገሩበት ሰዓት ህዝቡን እንዴት ከችግር እናድነው፣ በትግራይ ውስጥ እንዴት አይነት መልካም አስተዳደር እንፍጠር፣ ትምህርት ቤቱ የፈረሱ ትምህርት ቤቶች እንዴት ይሰሩ፣ አለ አይደለም በአጠቃላይ እንደው ያሉት infrastructure ኦች በምን መልኩ እናስተካክላቸው ሳይሆን ማን የነማን ዘር ስልጣን እንደያዘ ይቆይ፣ የነከሌ ዘር ከነከሌ ያነሰ ስለሆነ በሚል እጅግ አሳፋሪ በሆነ የስልጣን ሽኩቻ ውስጥ ገብተዋል። እንደውም ቅድም ወደዚህ ቃለ መጠይቅ ከመምጣቴ በፊት አንድ የሆነ እንትን check አደርግ ነበር። ጀነራል ጻድቃን ይመስለኛል ልንወጣው ከማንችል አዘቅት ውስጥ ገብተናል ነው የሚሉት። በድህረ ጦርነቱ እየታዩ ያሉ ምስቅልቅሎች ትግራይ ውስጥ ስፍር ቁጥር የለው። ይሄ ግን ያው ሳይደብቁ እየነገሩን ነው። የግድ ደግሞ የሚደበቅ ጉዳይም አይደለም። ስለዚህ አሁን በአጠቃላይ ያለው ምስቅልቅል ለትግራይ ህዝብ የታዘነ የትግራይን ህዝብ ከችግር የሚያወጣ ሳይሆን እነዚህ ለ43 ዓመት ሙሉ በትግራይ ህዝብ የነገዱ ሰዎች እንዴት ዘላለማዊ ሆነው ከስልጣን ላይ ይኑሩ? እንዳውም ከስልጣን ላይ እነሱ ለመኖር አይደለም፣ እኛ ስልጣን ላይ እንዳለን ልጆቻችንን እንደገና ተክተን እንደገና የትግራይ ህዝብ ከጦርነት የሚኖሩበት፣ የኛ የልጅ ልጆች ደግሞ እንደተፈላሰሱ የሚኖሩበት መልክ የሚያስቡ እንጂ ስለ ትግራይ ህዝብ፣ ስላለው ጂኦፖለቲካ፣ ስላለው ጉርብትና፣ እንደ ሀገር የመቀጠሉ ጉዳይ ላይ ጉዳያቸውም አይደለም። እያየነው ያለነ እኛም አይደለንም። ምናልባት እኛ አሁን እነሱ በሚሉት ሌላ አይነት ነገር ነው። ከራሳቸው አንደበት እየሰማ ነው ያለ ይሄ ነው። አሁን የትግራይ ወጣት ቀላል ነገር አይደለም። በተፈጠረው ችግር ወደ ሱዳን የሄደው በሁለት ጀነራሎች እየነደደ ያለው እሳት ህዝባችን እዛ እያለቀ ነው ወንድም መሳይ። ለዚህ ጉዳያቸው አይደለም። እነዚህ ሰዎች ጉዳያቸው አይደለም። ትግራይ ውስጥ አሁን እያለቀ ያለው በረሃብ በበሽታ ያለው እንትን ጉዳያቸው አይደለም። አሁንም እነዚህ ሰዎች ስለዚህ እነዚህ ጥቂት ሰዎች ለስልጣን እየሮጡ ባሉበት ሰዓት እነሱ ከስልጣን ለመኖር እንደሚሮጡ ሁሉ እኔ እያልኩ ያለሁኝ ህዝቡ ከግራም ከቀኝም በአጠቃላይ ራሱን የሚያድንበት አገሩን የሚታደግበት ሁኔታ መፍጠር ያለበት ይመስለኛል እንጂ አሁንም በነጌታቸው ረዳ እየተያዘ ያለው ሁኔታ ወደኋላ የሚመለስ አይደለም። እነሱ ደጋፊ እንዳላቸው ሁሉ በነ ደብረ ጽዮንም ቀላል የማይባል ደጋፊዎች አሉ። ከዚህ ውጭ የሆኑ ደግሞ እንደምታውቀው አሁን የእንደርታ ልዩ እንቅስቃሴ አለ፣ የተንቤን ሌላ እንቅስቃሴ አለ፣ በራያ አካባቢ ሌላ እንቅስቃሴ አለ። ይሄ እንደ ቀላል የሚታዩት ከዛም ከዚህም እየፈነዱ ያሉ ነገሮች ነገ ጧት አድገው ሌላ ነገር ሊሆኑ ስለሚችሉ እያንዳንዳችን ራሳችንን ለማዳን ዘመኑ በሚዋጀው 21ኛው ክፍለ ዘመን ላይ ሆነን እንደ ጋርዮች አይነት እንትን ከማሰብ ይልቅ ቁጭ ብለን የችግሩ መንስኤዎችን አውቀን ለችግሩ መፍትሄ ለመስጠት ካልተዘጋጀን በስተቀር የብልጽግና መንግስት በመንግስት በስልጣኑ ለመኖር ህዝቦችን እያፋጀ እያየነው ነው። በትግራይ ህዝብ የሚነግዱት በነጌታቸው ረዳና በነ ደብረ ጽዮን ያለው ሽኩቻ እነሱ ከስልጣን ላይ እንዲቆዩ እየተደረገ ያለው ሽኩቻ እያየነው ነው። ለህዝብ ግን የሚተርፍ አይደለም። ለህዝብ የሚተርፈው ዶፋው፣ ጦሱ፣ ችግሩ ነው፣ ስቃዩ ነው፣ መከራው ነው። የብልጽግና ሰዎች ነገ ጧት የበሉትን የያዙትን ይዘው ሊወጡ ይችላሉ። ህዝቡን ግን አፋጅተውት ነው የሚሄዱ እና ይሄ እንዳይሆን አሁን እያየን ያለን even በትግል ዓለም ውስጥ እንኳ ለነጻነት እንታገላለን የሚሉት ሰዎች እንኳ ትልቁን ነጻነት የሚመጣበት መንገድ ማየት ሲገባቸው ገና ከነጻነት ሳይደረስ ለትንንሽ ሽርፍራፊ የሚደረጉ አንዳንድ ነገሮችንም እያየን ነው። ነውር ነው፣ ጽያፍ ነው። ይሄ ልንጸየፈው ነው የሚገባ። ትልቁን ነገር ነው ልናይ የሚገባ። ይህንን ትልቅ ነገር አድርገን እኛ ትልቅ አገር የተፈጠርን ሰዎች ነን። ከትልቅ ህብረተ ማህበረሰብ የመጣን ሰዎች ነን። ልናስበው የሚገባም እንደ አያት ቅድመ አያቶቻችን ትልቅ የሆነ አስተሳሰብ እንጂ ለስልጣን ሽርፍራፊ ለጊዜያዊ ጥቅም ማሰቡ ያ ጥቅም የትም ቦታ አያደርሰንም፣ እኛንም የትም ቦታ አያደርሰንም፣ አገራችንም ይዞንም ይጠፋ ትውልድንም ማጎላጉል ስለሚያደርግ ከእንደዚህ አይነት ነገር ተቆጥበን ለትልቁ ነገር አገር የማዳን ራስን የማዳን ስራ ልንሰራ ይገባል እንጂ ወንድም መሳይ በትግራይ ብቻም ሳይሆን በማዕከላዊ መንግስትም ሳይሆን በተለያየ መልክ የሚደረጉት ለስልጣን ተብሎ የሚደረጉት ነገሮች በእውነት በጣም የሚያሳዝኑ የሚያሳስቡ ነገሮችን እያየን ነው። ይሄ ነገር ግን ሁላችንም አንዱ በአንዱ ጣት ሳይቀስር ከእንደዚህ አይነት እኩይ ስራ ወጥተን ለጥሩ ነገር ለድል ለሚያበቃ ነገር ላይ ሆነን ብናስብ የተሻለ ይመስለኛል ነው የምለው ወንድም መሳይ።
እንግዲህ አቶ ቻላቸው ያበቃን እያጠቃለልን እንሄዳለን። በፌዴራል መንግስቱና በህወሓትም መካከል አሁን ያለው ነገር ጥሩ አይደለም። ድራማ ይሁን ከጀርባ እነሱ የተጣሉ መስለው ብዙ የሚያገናኛቸው አንዳንድ ጉዳዮች አሉ። ምንም እንኳን ደም የሚያቃባ ጦርነት ውስጥ ቢገቡም የአንድ ቤት ልጆች ናቸው፣ ኢህአዲግ ናቸው። ኢህአዲግ መሀል ነው እነዚህ ወጥተው ብልጽግና የሚል በሪፎርም ሰበብ አሁን ኢትዮጵያን ለሌላ መከራ እየዳረጓት ያሉትና ሁለቱም ጸረ ኢትዮጵያ ናቸው። ሁለቱም አንድም ማህበረሰብ ጠላት አድርገው የፈረጁ ናቸው። ስለዚህ ከሚለያዩባቸው የተወሰነ ነገር ነው፣ ምናልባት ስልጣን። በተረፈ የዓላማ አንድነት፣ የስጋ የደም አንድነት ያላቸው ናቸው። ከፖለቲካ አንጻር ብዙ የሚለያያቸው ነገር እንደሌለ ይታወቃል። ሰሞኑንም ጦርነት ጦርነት የሚል ነገር ያነሳል አብይ አህመድ። ህጋዊ በሆነ መንገድ እንደ አዲስ ተመዝገቡ፣ አለበለዚያ ጦርነት ውስጥ እንገባለን ነው። ለሁሉ ነገር መፍትሄው ጦርነት ነው። ካፉ ጦርነትን በቀላሉ ነው የሚጠራት፣ ደግሞ በተግባርም ይቀይረዋል፣ ቀይሮም አሳይቶናል። ስለዚህ በእነሱ መሀል የተፈጠረው ጥል ጊዜያዊ ነው ብሎ ወስዶ ኢትዮጵያን ማዳን ነው የሚገባው። ከዚህ አንጻር እንደው ወዴት ሊያመራ ይችላል? ህወሓት ህጋዊ ሆኖ ለመመዝገብ የጀመረው ሂደት ህወሓቶች እኛ የቀደመው ማንነታችን ህልውናችን ይመለስ እንደ አዲስ አንመዘገብም ነው። በዛ በኩል ግን የለም እየተባለ ነው። ብቻ ብዙ ምልልሶች፣ ፍጥጫዎች አሉ። እንዴት ይረግባሉ? እንዴት ይሆናል? የምናውቀው ነገር የለም። ለኢትዮጵያ ግን ሌላ ትኩሳት ሆኖ ሊመጣም የሚችልበት እድል አለ። እንደው በማጠቃለያ ምን ማለት ይቻላል?
አሁን መጨረሻ ላይ ባነሳኸው ላይ እንደሚመስለኝ ቀደም ብዬ ለመጥቀስ እንደሞከርኩት እነዚህ ሰላምና መረጋጋት ቢመጣ ተጠያቂነቱ ላይ እንወድቃለን የሚሉ ሰዎች አሁንም ወደ ጦርነት ሊወስድ የሚችለውን የጦርነት ነጋሪት መምታታቸው አይቀሬ ነው። እኔ ግን አዝማሚያውን እንደማየው የትግራይ ህዝብ እንደገና ወደ ጦርነት ሊገባ አይፈልግም። የተገነዘብ ነው። ወደ ጦርነት ሊገባ የሚፈልግ አይነት አዝማሚያ አይደለም የማየው ያለው። ነገር ግን በዚህ ሰበብ ተመዝገብ አትመዝገብ፣ ወደኋላ ሂድ ወደፊት ሂድ በሚለው ጉዳይ ላይ ግን እነዚህ hardliner ኦቹ ወደ ጦርነት ሊሄዱ የሚፈልግ አዝማሚያ የሚያሳዩ ይመስለኛል። ነገር ግን እነሱ ፈለጉም አልፈለጉም ሄዱም አልሄዱም ግን ጦርነቱ ካሁን በፊት የትም ቦታ እንዳላደረሰ ሁሉ እንዲሁ ወደ ጦርነት እንሄዳለን ቢሉም ራሳቸው ያልቋት ሌላውም ወገን ይጨርሱ ካልሆነ በስተቀር ለውጤት የሚያበቃ ጦርነት አላየንም። የፌዴራል መንግስቱም ባንክ አለኝ ታንክ አለኝ ብሎ የጀመረው ጦርነት የትም ቦታ አላደረሰውም። በትግራይ ህዝብ ላይ በነበረው የህልውና ትግል ላይ ምን እንደተደረገ እናውቃለን። የፌዴራል መንግስቱ መጨረሻው ምን እንደነበረ እናውቃለን። ፕሪቶሪያ ላይ ተሯሩጦ የሄዱበትም የዛ ውርደት ነው። አሁንም እንደገና ሌላ ፕሪቶሪያ ለመፈለግ ጦርነት እንፈልጋለን፣ ካልተመዘገብነ እንደ አዲስ ካልመጣነ ወደ ጦርነት እንመራለን ካሉ ይህ ጦርነት የማያዛልቅ ጦርነት ነው ሊሆን የሚችለው። በእኛ በኩል እንደ ኢትዮጵያውያኖች ግን አሁን በዚህ በአማራ በኩል ሳይፈለግ የተገባ ጦርነት አለ። ህዝባችን እንደ ቅጠል እየረገፈ ነው። ይህ ጦርነት እንዲሁ ዝም ብሎ የእንትና በመምጣት የሌላው በመምጣት የሚቆም አይደለም። ይሄ ጦርነት ስር ነቀል የሆነ ለውጥ ማምጣት እስከሚችል ድረስ ትግል ይካሄዳል። ከእንግዲህ በኋላ እነዚህ ጥቂት በወንበር ላይ የተፈናጠጡ ሰዎች በህዝብ እየተጫወቱ የሚኖሩበት ጉዳይ ላይ አይደለም አማራው የጀመረው። ስለዚህ ያለው አማራጭ ህዝቡ በጎሳ፣ በዘር፣ በሃይማኖት፣ በጾታ ሳይለያይ ይህ አሁን ያለው ስርዓት አጠቃላይ እንደ ህዝብ እያባላን ነው። የዘር ፖለቲካ የትም ቦታ ስላላደረሰን ህዝቡ እጅና ጓንት ሆኖ ወደ ቀድሞ ቦታው ተመልሶ አገሪቷን እንዳገር አቁሞ ህዝቦች በሰላም የፈለጉትን ህዝብ የፈለጉትን አስተዳደር ራሳቸው የፈለጉት የማውረድም የማውጣትም መብት እንዲኖራቸው በጋራ ታግለን መቆም ካልቻል ያለው የብልጽግና መንግስት ስልጣኑን ለማቆም እያደረገ ያለው የትም ቦታ አያደርሰው። ተሞከረ፣ በባንክ በታንክም በድሮንም በሁሉም መልክ ተሞከረ፣ አልተሳካለትም። አሁን በዚህ ከቀጠለ ወንድም መሳይ በጥቂት ጊዜ እንደው ጊዜው ይሄ ነው ይሄ ነው ማለት ባይቻልም ከጥቂት ጊዜ በኋላ የአማራው አካባቢ በሙሉ የነጻነት ታጋዮች ይቆጣጠሩታል። ምንም ጥርጥር የለም። ለዛም ነው አሁን እንደምታውቀው በዚህ በገንዘብ መቀየር ምክንያት ተደርጎ አዲስ አበባ ውስጥ ያለው የወታደር ክምችት እየታየ ነው።
በዛ መልክ በዚህ በገንዘቡ መቀየር ምክንያት ተብሎ ችግር ይፈጠራል የሚል ነው። እሱም አንዱ ነው። በሌላ ግን አይቀሬው ኃይል ወደ 4 ኪሎ እየገሰገሰ መሆኑን ያውቃል። ኢትዮጵያውያኖች በጋራ ሆነው ከአሁን በፊት አንድ ያይሉት ለዘመናት መንግስት ሲቀይሩ ቆይተዋል። አሁንም ይሄን መንግስት በህዝቦች ትብብር በጋራ ይህንን መንግስት ይቀይሩታል። ህዝቦች ራሳቸው የሚፈልጉት፣ ራሳቸው የመረጡት፣ እንደፈለጉ የሚያወርዱት የሚጥሉት ስርዓት ይመሰርታሉ። ሌላው የትግራይ ህዝብ ይሁን የአፋር ህዝብ ይሁን የአማራው ህዝብ ይሁን ሌላው ህዝብ የዚህ ትግል ተሳታፊ በመሆን ወደማይቀሬው ነፃነት በጋራ እንድንሄድ ትግል ማድረግ መቻል አለብን። በዚህ አጋጣሚ በዚህ በወልቃይት ጠገዴ ጠለምት አካባቢ ያለው ሁኔታ ህዝባችን ሰላም ፈላጊ ነው። ምናልባት የሚያስፈልግ ነገር ካለ ከሚመለከተው አካል ጋር ከህዝቡ ጋር እየተነጋገረ ከዛ ያሉ ወገኖች ጋር እየመከረ አካባቢው እስካሁን ድረስ በሰላም እየሄደ ነው። ለወደፊቱም በሰላም እንደሚሄድ ተስፋ እናደርጋለን። ነገር ግን አሁንም ይሄ በሰላም እየኖረ ያለ ህዝብ እንተነኩሳለን ተብሎ ትናንትና ሙስ በጌታቸው ረዳና በጦር አበጋዞቹ እየተመከረ ያለው የውስጥ ለውስጥ መንገድ ግን ወደ ጥፋት ይወስዳችሁ ካልሆነ በስተቀር ከአሁን በፊት ሞክራችሁታል። 43 ዓመት ሙሉ ተሞክሯል። 27 ዓመት ሙሉ ስልጣን ላይ ነበራችሁ፣ አልተሳካም። ወልቃይት ውስጥ በትግል ሞክራችሁታል። የወልቃይትን ህዝብ በኃይል ያለ ፍላጎት ትግራይ ማድረግ አልቻላችሁም። ነገር ግን ይሄ የማይሰራ ሙከራ አቁማችሁ በተደጋጋሚ በሰላም ህዝቡ አብሮ የሚኖርበት መንገድ ብታደርጉ ጥሩ ነው እላለሁ። የወልቃይት ጠገዴ፣ ጠለምት፣ በአጠቃላይ የአማራ ህዝብ ግን ለሚቃጣብህ አደጋ በብቃት እንደምትመክት፣ በውጭ ያለን ወገኖቻችንም አሁን ካለው የህልውና ጎን ተሰልፈን የዜግነት ግዴታችንን እንደምናበረክት ተስፋ አደርጋለሁ። ይህንኑ ዛሬ ቀን ይህንን ጉዳይ በሰፊው ከብዙ በጥቂቱ፣ ያለው ችግር ብዙ ቢሆንም እንደው በጥቂቱ ይህንን ግንዛቤ እንዳስጨብጥ እድሉን ስለሰጠህን፣ በተደጋጋሚ ከጎናችን ስላለህ ስለምትኖር በእውነት በእኔም በድርጅቱ ስም ከፍ ያለ ምስጋና እያቀረብኩ ለተሰጠኝ እድል ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ወንድም መሳይ።
አቶ ቻላቸው አባይ እንግዲህ በጣም ነው የማመሰግነው። እርሶም ሁሌም በዚህ ጉዳይ ላይ ሳይታክቱ በጠራኖት በጋበዝኖት ጊዜ ሁሉ ፈቃደኛ ሆነው ማብራሪያና ሀሳቦን አስተያየቶን የድርጅቶንም አቋም በመግለጽ ስለቆዩ በጣም ነው የማመሰግነው። ወደፊትም እንገናኛለን። ለዛሬ በአንከር ሚዲያ ታዳሚዎች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ።